እንዴት አመሻችሁ? ከዊርቱ ሚዲያ የዕለቱን የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሲቲና ሀጂ ነኝ። አብራችሁን ቆዩ። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን በተባበሩት መንግስታት ድርጅት ተመድ የደቡብ ሱዳን ልዩ ተወካይና በተመድ የደቡብ ሱዳን ተልዕኮ ኃላፊ ኒኮላስ ሮናልድ ሌይቦርን ሀይሶም ጋር ተወያዩ። አቶ ደመቀ ኢትዮጵያ የደቡብ ሱዳን ጸጥታና ሰላም እንዲረጋገጥ እንዲሁም የሰላም ስምምነቱ ተግባራዊ እንዲሆን ያላትን ሚና እየተወጣች መሆኑንም ተናግረዋል። በሁለቱ ሀገሮች መካከል ያለው የታሪክ፣ የባህልና የሕዝብ ለሕዝብ ግንኙነት መነሻ በማድረግ የቀጠናው ሰላም እንዲረጋገጥ እንዲጸና እየሰራች መሆኑንም አስረድተዋል። በደቡብ ሱዳን የተኩስ አቁም ስምምነት ተግባራዊ ከተደረገ ጀምሮ አንጸባራቂ ሰላም በመስፈኑ ኢትዮጵያ ለሰላም የሚደረገውን ጥረት ትደግፋለችም ብለዋል። አቶ ደመቀ መኮንን በደቡብ ሱዳን ዘላቂ ሰላም እንዲረጋገጥ በተቀናቃኞች መካከል መተማመን የፖለቲካ ፓርቲዎች፣ ተቋማት፣ ጎረቤት ሀገራትና ዓለም አቀፍ ለጋሽ ድርጅቶች በትብብር ሊሰሩ እንደሚገባም አጽንኦት ሰጥተዋል። ኒኮላስ ሮናልድ ሀይሶም በበኩላቸው ኢትዮጵያ የጎረቤት ሀገራት ሰላም እንዲረጋገጥ ያላት ሚና ከፍተኛ በመሆኑ ተመድ ለሚደረገው የሰላም ስምምነት አፈጻጸም ኢትዮጵያ ድጋፍ እንድታደርግ ጠይቀዋል። በሚቀጥለው ዓመት በደቡብ ሱዳን የሚካሄደው ፕሬዝዳንታዊ ምርጫ በስኬት እንዲጠናቀቅ በአፍሪካ ህብረት፣ ኢጋድ እና በተመድ ጋር ለመስራት ኢትዮጵያ ተሳትፎ ጉልህ በመሆኑ እገዛው ተጠናክሮ እንዲቀጥልም ጠይቀዋል። የኢትዮጵያ በአካባቢው ሰላም ማስከበር ተልዕኮ የምታደርገውን ድጋፍ ከተመድ ጋር በመሆን ያላትን አጋርነትና አስተዋጽኦ ልዩ ተወካዩ አድናቆታቸውን መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። አቶ ደመቀ መኮንን በጎረቤት ሀገራት በወቅታዊ በተፈጠረው የጸጥታ ችግር ምክንያት የሱዳን፣ የደቡብ ሱዳን እና ከሌሎች በርካታ ቁጥር ያላቸው ዜጎች ወደ ሀገሪቱ እየገቡ ቢሆንም ከ1 ሚሊዮን በላይ ሰዎች የተሟላ አገልግሎት መስጠት እያስተናገደች መሆኑንም አስረድተዋል በማለት የኢትዮጵያ ዜና አገልግሎት ነው የዘገበው። ባለፉት 3 ወራት ከግማሽ ሚሊዮን በላይ ፓስፖርቶች ታትመው ወደ ሀገር ውስጥ መግባታቸውን የኢሚግሬሽን እና ዜግነት አገልግሎት ገለጸ። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ባለፉት 3 ወራት ውስጥ የተሰሩ ስራዎችን በሚመለከት መግለጫ በሰጡበት ወቅት እንዳሉት ባለፉት 3 ወራት 531,800 ፓስፖርቶች ታትመው ወደ ሀገር ውስጥ መግባታቸውን ገልጸዋል። ፓስፖርቱ ቅድሚያ ለሚያስፈልጋቸው ዜጎች እንዲሰጥ እየተደረገ መሆኑንም ዋና ዳይሬክተሯ አክለው ገልጸዋል። በዚህም ባለፉት 3 ወራት ከፓስፖርት አሰጣጥ ጋር በተያያዘ ሲነሱ የነበሩ ቅሬታዎችን በመፍታት ከ6 ወር በላይ በመጠባበቅ ላይ ላሉ ዜጎች ፓስፖርት እንዲያገኙ ተደርጓልም ብለዋል። በዚህም ለአዲስ አበባ ከተማ አመልካቾች ቅድሚያ በመስጠት 45,366 ፓስፖርቶች መሰራጨታቸውንም ጠቅሰዋል። በዋናነት በ3 ወሩ አዲስ አበባ ላይ ላሉ ደንበኞች ሲሰጥ የነበረ ሲሆን አሁን ግን ለክልል ደንበኞች ፓስፖርት መስጠት ስራ ተጀምሯልም ብለዋል። በዚህም 8500 ፓስፖርቶች ለክልሎች ተሰራጭቶ ለደንበኞች በመሰጠት ላይ እንደሚገኝም ጠቁመዋል። ፓስፖርት የታተመላቸው ዜጎች በግል ስልካቸው መልእክት በመላክ ፓስፖርቶቻቸውን እንዲወስዱ እየተደረገ እንደሆነም ገልጸዋል። ቅድሚያ የሚሰጣቸው የስራ ስልጠና ወስደው በውጭ የስራ እድል ላገኙ እንደሆነም በመግለጫቸው ተመላክቷል። በውጪ ለሚኖሩ 40,531 ዜጎች ፓስፖርቶች በ3 ወር ውስጥ መስጠት ተችሏልም ሲሉ ጠቅሰዋል። ኢትዮ ቴሌኮም የትራንስፖርትና የነዳጅ አቅርቦትን የሚያመዛዝን የቴክኖሎጂ ስርዓት ይፋ አደረገ። ዛሬ ይፋ የሆነው ስርዓት ዲጂታል የነዳጅ መሙያ ኩፖን፣ ዲጂታል የሶስተኛ ወገን መድህንና ዲጂታል የነዳጅ አቅርቦት ሰንሰለት ያካተተ ሲሆን በዘርፉ የሚስተዋሉ ችግሮችን ይቀርፋልም ተብሏል። ለአብነትም የነዳጅ አቅርቦት ሰንሰለትን በተማከለ የዲጂታል ስርዓት ለማሳለጥ እንደሚያስችልም ተገልጿል። በወረቀትና በሰው ንክኪ የሚፈጸም የነዳጅ ኩፖን ሽያጭ አገልግሎት አሰራርን በዲጂታል ኩፖን በመቀየር እምርታዊ ለውጥ እንደሚያመጣም ተጠቁሟል። በሌላ በኩል የሶስተኛ ወገን መድህን አገልግሎት በዲጂታል ለመስጠት እንደሚያስችልም ነው የተጠቆመው። በመርሃ ግብሩ የኢትዮ ቴሌኮም ዋና ስራ አስኪያጅ ፍሬሕይወት ታምሩ፣ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በሪኦ ሀሰን፣ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ተሻለ ደገፋ፣ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ፣ የመንገድ ደህንነትና መድህን ፈንድ ዋና ስራ አስፈጻሚ ጀማል አባስ እና የነዳጅ አቅራቢ ድርጅት ዋና ስራ አስኪያጅ እምር ሰላም ምህረቱ ተገኝተዋል።
የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ከዓለም ባንክ ጋር በመተባበር ብቃት የወጣቶች የስራ ላይ ልምምድ መርሃ ግብር ተሳታፊ 5193 ወጣቶችን አስመረቀ። በምረቃ ስነ ስርዓቱ ላይ የተገኙት የአዲስ አበባ ምክትል ከንቲባና የስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ኃላፊ አቶ ዣንጥራር አባይ ከተማ አስተዳደሩ በስራ ዕድል ፈጠራ ስራዎች በርካቶችን ከስራ በማገናኘት ራሳቸውን እንዲችሉና ሀብት እንዲፈጥሩ ማድረጉን ገልጸዋል። መርሃ ግብሩ የሰለጠነ የሰው ኃይል እጥረት እያለ ብዙዎቹ ስራ ፈላጊ የሆኑበት ሁኔታ ለማስተካከል ወጣቶችን ከኢንዱስትሪ ጋር በማገናኘት በአስተሳሰብ ተቀይረው በክህሎት በቅተው እጆቻቸውን ከስራ ጋር ማገናኘት ማስቻሉንም ተናግረዋል። በሁለተኛ ዙር መርሃ ግብሩ ከ15,000 በላይ ወጣቶችን ተጠቃሚ የሚያደርግ መሆኑንም ከንቲባው ጽሕፈት ቤት መረጃ ያመለክታል። መርሃ ግብሩ እንዲሳካ ሰልጣኞችን ተቀብለው በማሰልጠን ብቁ በማድረግና በመቅጠር አስተዋጽኦ ያበረከቱ ልበቀና ተቋሞችን አቶ ዣንጥራር አመስግነዋል። ወጣቶች ከተማ አስተዳደሩ በሚፈጥርላቸው እድሎች በንቃት መሳተፍ እንዳለባቸውም አሳስበዋል ሲል የኢትዮጵያ ዜና አገልግሎት ነው የዘገበው። ምሁራን የአፍሪካ ቀንድ ሀገራት ያላቸውን ጸጋ በጋራ በማልማትና በመጠቀም ብልጽግናን እንዲያረጋግጡ የሚያስችሉ የምርምር ስራዎች ላይ ትኩረት እንዲያደርጉ የአዲስ አበባ ዩኒቨርሲቲ ጥሪ አቀረበ። የአዲስ አበባ ዩኒቨርሲቲ ፍትሐዊ የወደብ አጠቃቀም ለአፍሪካ ቀንድ ዘላቂ ሰላምና ልማት በሚል መሪ ሀሳብ ልዩ ሴሚናር አካሂዷል። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ በዚሁ ጊዜ እንደገለጹት የአፍሪካ ቀንድ በራሱ ልዩ ባህሪያት ያሉት አካባቢ እንደሆነ ገልጸዋል። የአካባቢው ሀገራት የጋራ ተስፋና የጋራ ታሪክ ያላቸው ቢሆንም ሀገራቱ ያላቸውን ጸጋ በጋራ አልምተው በመጠቀም ረገድ አነስተኛ መሆኑንም አንስተዋል። የትብብር ጉድለት ቀጠናው ለማልማትና ለማሳደግ ያለውን ትልቅ አቅም እንዲቀጭጭ ማድረጉንም ጠቁመው ይህም መቀየር አለበት ነው ያሉት። ይህንንም ተከትሎ ዜጎች በድህነት እንዲማቅቁና ስደትን እንደ አማራጭ እንዲይዙ እንዲሁም አካባቢው ያልተረጋጋ አድርጎት ቆይቷልም ነው ያሉት። የአፍሪካ ቀንድ ሀገራት ወደብን ጨምሮ ያላቸውን ንብረት በጋራ አስተሳስረው ቢጠቀሙ ሊደርሱበት የሚችሉትን የብልጽግና ደረጃ ምሁራን ተመራምረው ሊደርሱበትና ተወያይተው መፍትሄ ሊያቀርቡ እንደሚገባም አንስተዋል። በሌላ በኩል አንጋፋው የአዲስ አበባ ዩኒቨርሲቲ ሀገራዊ፣ አህጉራዊ እንዲሁም ዓለም አቀፋዊ ጉዳዮች ላይ ትኩረት በማድረግ መድረኮችን እያዘጋጀ እንዳለም ጠቁመዋል። በቀጣይም ዩኒቨርሲቲው የሀሳብ መድረክ እንዲሆን የተጀመሩ ስራዎች ተጠናክረው እንደሚቀጥሉም አረጋግጠዋል። በተያያዘ ዜናም የኢትዮጵያ የባህር በር ወደብ ተጠቃሚነትን ለማረጋገጥ በጉዳዩ ላይ ያሉ ዓለም አቀፍ ተሞክሮችን መመልከት እንደሚገባ የውጭ ጉዳይ ሚኒስተር አማካሪ አምባሳደር ኢብራሂም ኢድሪስ ገለጹ። አዲስ አበባ ዩኒቨርሲቲ ያዘጋጀው የፍትሐዊ ወደብ አጠቃቀም ልዩ ሴሚናር ፍትሐዊ የወደብ አጠቃቀም ለአፍሪካ ዘላቂ ሰላምና ልማት በሚል መሪ ሀሳብ ተካሂዷል። የውጭ ጉዳይ ሚኒስተር አማካሪና የታላቁ ህዳሴ ግድብ የሶስትዮሽ ድርድር ተደራዳሪ ቡድን አባል አምባሳደር ኢብራሂም ኢድሪስ የኢትዮጵያ የባህር በር ጥያቄ የዲፕሎማሲና ዓለም አቀፍ ሕግ አኳያ ያለውን አንድምታ አስመልክቶ የመወያያ ጽሑፍ አቅርበዋል። የኢትዮጵያ የባህር በር የአጠቃቀም ጥያቄና ፍላጎት የረዥም ጊዜ የታሪክ መሰረት እንዳለው አምባሳደር ኢብራሂም ገልጸዋል። የኢትዮጵያ ፍላጎት የባህር በርና ወደቦችን በተሰጥኦ መቀበልና የሀገራት ሉዓላዊነትን ባከበረ መልኩ መጠቀም መሆኑንም ጠቅሰዋል። የሀገሪቱ ፍላጎት ዓለም አቀፍ ሕግን መሰረት ያደረገ መሆኑን ጠቅሰው እንደ ኢሮፓውያን አቆጣጠር በ1982 የጸደቀውን ዓለም አቀፍ የባህር ሕግ በማሳየትም ጠቅሰዋል። ኢትዮጵያ የባህር በር ተጠቃሚ ለመሆን ከዚህ ቀደም የባህር በር የሌላቸው ሀገራት የባህር በር ካላቸው ሀገራት ጋር በመነጋገር ተጠቃሚነታቸውን ያረጋገጡባቸውን ዓለም አቀፍ ተሞክሮችን መመልከት አለባትም ነው ያሉት አምባሳደሩ። ኢትዮጵያ በጉዳዩ ላይ ሰፊ የዲፕሎማሲ ውይይቶችን ከሀገራት ጋር ማድረግ እንደሚጠበቅባትም ጠቁመዋል። የአፍሪካ ህብረት ኢትዮጵያን ጨምሮ ሌሎች የባህር በር የሌላቸው የአፍሪካ ሀገራት የሚያነሷቸውን የተጠቃሚነት ጥያቄዎች ምላሽ እንዲያገኙ የበኩሉን ሚና ሊጫወት እንደሚገባና ቀጠናዊ ተቋማት ለጉዳዩ በትኩረት መስራት እንዳለባቸውም አመላክተዋል። የኢትዮጵያ የባህር በር ፍላጎት ውይይት የሚያስፈልገው መሆኑን ገልጸው ከዚህም አኳያ እንደ አዲስ አበባ ዩኒቨርሲቲ ያሉ ከፍተኛ የትምህርት ተቋማት በጉዳዩ ላይ ውይይቶችን በማዘጋጀትና ሳይንሳዊ ምክረ ሀሳቦችን ማፍለቅ እንዳለባቸውም አሳስበዋል። የቀጠናው ሀገራት ምሁራን ለመንግስታት ዲፕሎማሲያዊ ውይይቶች መሰረት እንዲሰጡ ተከታታይ ምክክሮች ማድረግ መፍትሄ አማራጮች እንደሚያመላክትም ጠቁመዋል። በሴሚናሩ ላይም የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ፣ የመንግስታት ከፍተኛ አመራሮች፣ የዩኒቨርሲቲ ምሁራንና ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል።
የዕለቱ የምሽት ዜናዎቻችን እነዚህ ነበሩ። ከቀሪ የቢርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።